ከዓለም የተሸሸገው የኢትዮጵያ ምስጢር። አሁን ላይ እንደ እድል እንበለው እንደ አጋጣሚ ዓለማችን ታላቅ ምጥ ውስጥ ነች። በተለይ ደግሞ በየሀገራቱ የተነሱ ጦርነቶች ችግራችን ጥርሱን አግጥጦ በመምጣት መላው ሀገራትን አስጨንቋል። እለት እለትም ጦርና የጦር ወሬ በሚሰማበት ዘመን ላይ ሆነናል። ተያይዞም ታዲያ የጦር ሰፈሮችና ወታደራዊ አሰላለፎች የጦር መሳሪያዎችም የዘመኑበት ከፍተኛ የጦር ሰበቃ የሚሰማበት ዘመን ላይ በርካታ ለማመን የሚከብዱ ወሬዎችና ድርጊቶች ከጦር ሰፈሮች እየተሰሙ ነው። ነገር ግን አንድ ከመላው ዓለም የተደበቀ ትልቅ ግኝት አለ። ይህም ሀገራት የሚዋጉ ወታደሮቻቸውን ከእይታ እንዲሰወሩ የሚያደርጉበት እጅግ አስገራሚ የተባለ ጥበብ ከሶስቱ ሀገራት ማለትም በቻይና፣ በሩሲያ፣ በአሜሪካ ወታደራዊ ቴክኖሎጂዎች ይህንን በመጠቀም ሌት ተቀን እንቅልፍ አጥተው ሲማስኑ ኖረዋል። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? ውድ ቤተሰቦቻችን እንደተለመደው ወቅታዊ የሆነና እናንተን ይመጥናል ያልነውን መርሃ ግብር ይዘንላችሁ መጥተናል። ይህንን መርሃ ግብር እንግዲህ እጅግ የምንማማርበትና የምናተርፍበት መርሃ ግብር ነው ይዘንላችሁ የመጣ ነው። ዛሬ ምዕራባውያኑ የተፈለገውን ያህል ውጤት ባያስገኝላቸውም በድብቅ ለሚያደርጉት ምርምር ከኢትዮጵያ ጋር ስላለው ተዛምዶ ያጠናቀርነውን ድንቅ መረጃ እናጋራችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የ7000 ዘመናት የእድሜ ባለጸጋ የሆነችው ኢትዮጵያ ከዘመኑ እጅግ የላቀ የስልጣኔ ባለቤት ነበረች። የዚህም ስልጣኔ መሰረት የሆኑትን ጥበብና መረጃዎች ለማግኘት በዘመናት የተለያዩ ጥቃት በቢጸ ሐሳውያን ደርሰውባታል። ቅርሶች፣ መጽሐፍት፣ ብራና፣ ገዳማት ተመዝብረዋል፣ ተቃጥለዋል፣ እንዲሁም ተበርዘዋል። ይህንን በየዘመኑ በኢትዮጵያ የሚነሱ ጥቃቶችን ለማስቆምና ቅርሶችን ሸሽጎ ለማቆየት ከትውልድ ወደ ትውልድ ለማሸጋገር አያቶቻችን ከተጠቀሙባቸው ጥበቦች አንዱ መሰውር ይሰኛል። መሰውር አንድ ግለሰብንም ሆነ ቅርሶችን፣ መጽሐፍትን፣ መገልገያ መሳሪያዎችን፣ ሐውልቶችን፣ ከተሞችንም ከማንኛውም የሰው እይታ ለመሰወር የሚያገለግል ጥንታዊና ሚስጥራዊ ጥበብ ነው። ይህንን ጥበብ በመጠቀም አያቶቻችን በርካታ ሚስጥራትን የያዙ መጽሐፍቶችን፣ ቅርሶችን፣ ገዳማትን እንዲሁም መንደሮችን ከእይታ በመሰወር ከጥፋት ታድገዋቸዋል። ይህንን ጥበብ የሀገራችን ሰው ጥንቆላ ነው ብሎ ገሸሽ ቢያደርገውም ምዕራባውያኑ ግን ይህንን ጥበብ መሰረት ያደረገ አዲስ ቴክኖሎጂ ፈብርከዋል። ይሄ ዘመናዊ መሳሪያ cloaking device ይሰኛል። ዛሬ ዛሬ አዲስ የፈጠራ ውጤት ተደርገው በምዕራቡ ዓለም ላይ ሲንቆለጳጰሱ የምናያቸው የቴክኖሎጂ ውጤቶች ጥንት በኢትዮጵያ ውስጥ በአንድም ይሁን በሌላ መንገድ ይተገበሩ ነበረ። ለዚህም አንድ ማሳያ ከላይ የጠቀስነው cloaking device ነው። Cloaking device ልክ አንደኛ የመሰውር ጥበብ የጦር ጀቶችን፣ ታንኮችን፣ ወታደሮችን ከጠላት እይታ ለመሰወር የሚያስችል በእንግሊዝና በአሜሪካ ባለሙያዎች የተፈበረከ የቴክኖሎጂ ውጤት ሆኖ ተገኝቷል። በቅርቡም የጃፓን ሊቀ ጠበብቶች ይህንን መሳሪያ ፈብርከው ውጤታማ ሙከራ ማድረግ ችለዋል። በዜናቸውም ላይ እንዳወጡት መረጃ science fiction ነው ተብሎ ይታመን የነበረው የጃፓን ቴክኖሎጂ researcher ኦች ይህንን ጉዳይ እውን አድርገውታል ሲሉ ዘግበውታል። Cloaking device በአውሮፓውያኑ የዘመን አቆጣጠር በ2009 ዓመተ ምህረት እንግሊዝ ውስጥ በሳይንሳዊ ሙከራ ከመረጋገጡ በፊት የምዕራቡ ዓለም የፊልም ተቋማት አፈታሪክ ብቻ እንደሆነ ብቻ ነበር የሚነገረው። ለአብነትም ሃሪ ፖተር የተሰኘው ፊልምን ማንሳት ይቻላል። እንግዲህ የሚያስደንቀው ነገር የፊልም ጥበብ ብቻ ሳይሆን ምዕራባውያን ራሳቸው ገና ልብስ ሳይለብሱ ጥንታዊ ኢትዮጵያውያን መንደርና ከተማን ይሰውሩ ነበረ። ይህንን ጥበብ ተጠቅመው ኢትዮጵያ በአራቱም አቅጣጫ የሚገኙ ሚስጥራዊ ከተሞች የተከማቹባቸው ግዙፍና አንድ ወጥ ፒራሚዶች እንዲሰወሩ የሚያደርጉ ጥንታዊ መጽሐፍቶችና ጥበቦች አሉን። ሀገራችን ኢትዮጵያ ውስጥ ገና ዓለም ያልደረሰባቸው እጹብ ድንቅ ጥበባቶች አሉን። የመሰወር ጥበብ ተግባራዊ ነውና በሚመለከታቸው አካላት ጥልቅ ምርምር ቢደረግበት ለሀገር ጥቅም ከፍተኛ ሚና መጫወት ይችላል። ጥንታዊ የሆነውን የአያቶቻችንን ጥበብ በማጥናት፣ በመመርመር እንዲሁም በመተግበር የነገዋን ኢትዮጵያ ሀያል እንደምናደርጋት አንጠራጠርም። ይሄ ከዓለም የተሸሸገው የኢትዮጵያ ሚስጥር አሁን ላይ እንደ እድል እንበለው እንደ አጋጣሚም ሁሉም ሀገራት እዚህ ነገር ላይ እየተረባረቡ ነው። በተለይም ደግሞ በተለያዩ ጊዜያት መልክና ቅርጹን እየቀየረ እየገነነ የመጣው ጦርነት ይህንን ጉዳይ ተግተው እንዲሰሩ አድርጓቸዋል። ይሄ ግኝት ግን በርካታ ሀገራት ከመላው ዓለም እንዲደበቅ ይፈልጋሉ። ይህም ሀገራት የሚዋጉ ወታደሮቻቸውን ከእይታ የሚሰውሩ የሚያደርጉበትን እጅግ አስገራሚ የተባለ ጥበብ ከሶስቱ ሀገራት በቻይና፣ በሩሲያና በአሜሪካ ወታደራዊ ቴክኖሎጂዎችን ይህንን ለመጠቀም ሌት ተቀን እንቅልፍ አጥተው ሲማስኑ ይታያሉ። ለከባባድ ውጊያዎች ብለው አሁን ላይ በሚስጥር የያዟቸው እነዚህ ወታደራዊ ሚስጥራዊ መሳሪያዎች ወታደሮች በመሳሪያ ኢላማ ውስጥ እንዳይገቡ ካሉበት ቦታ ስውር እልም አድርጎ ከእይታ የሚሰውራቸው የቴክኖሎጂ ግኝት ነው። ይሄም በ10 አማራጮች ተሞክሮ ከሶስቱ ሁለቱ ሀገራት ማለትም ራሽያና አሜሪካ በእጃቸው እንዳስገቡት የሚታመነውና የከፋ ቀን ከመጣ ወታደሮቻችንን ከእይታ ይሰውራል ሲሉ የሚመኩበት ቴክኖሎጂ ከዓመታት በፊት ጀምሮ በ10 መንገዶች እየተሞከረ ይገኛል። ነገር ግን ወታደራዊ መረጃዎች እንደሚጠቁሙት ከሆነ ይሄ ጉዳይ በሁለቱ ሀገራት ተሳክቶ በከፍተኛ ሚስጥር ጥብቅ ተደርጎ ተቀምጧል። ወታደሮችን እንዴት ባለ ሳይንስ፣ እንዴትስ ባለ ቴክኖሎጂ የሰውን ልጅ እልም ድርግም አድርጎ መሰወር ይቻላል የሚሉ አሉ። ዛሬ ላይ ሀገራቱ ወታደራዊ ሚስጥሩን ጠብቀው አይናገሩት እንጂ የታጠቁት መሳሪያ ከዓመታት በፊት በ10 መንገድ ስለመሞከሩ በርካታ መረጃዎች ያመለክታሉ። ለመሆኑ የሰው ልጆችን እንዴት አድርጎ መሰወር ይቻላል? የምዕራባውያን ተመራማሪዎች የደረሱበትን ዝርዝር ስናይ አንደኛ quantum stealth የሚባለው ነው። ነገሮችን ከእይታ ለመሰወር እንዲያስችሉና በተለይም በጦርነት ወቅት ከወታደሮች ባለፈ መኪኖችን፣ ግዙፍ መርከቦችን፣ ወታደራዊ ተሽከርካሪዎችን ሳይቀር ከጥቃት ለማዳን እንዲያግዙ በተለያዩ ሀገራት ፉክክር ከተያዘባቸው በርካታ ነገሮች መካከል quantum stealth ነው። ነገሮች እንዳይታይ ማድረግ የሚቻለው ብርሃንን የመመለስ አቅም በመፍጠር የመሆኑን እውነታ በመመርኮዝ በሙከራ ላይ ያለ ሲሆን፣ አንድን ነገር ለማየት ብለው ቁሳዊ እይታ ባሻገር የሚፈጥረውን የብርሃን ጽብረቃ ወሳኝ በመሆኑ ይሄ ሙከራ የእቃውን ብርሃን ጽብረቃ በማስቀረት በተለያዩ ርቀቶች የሚገኙ ቁሶችን ለመደበቅና ከእይታ ለመሰወር ያስችላል ይላል። ሁለተኛው electromagnetic cloaking ይባላል። ይሄ መሰወሪያ የቴክኖሎጂ ግኝት ደግሞ በዋነኝነት እይታን መፍጠር ወሳኝ የሆነው ብርሃንና በዘመናዊ መንገድ የሚሰሩ nano structure ኦችን በመጠቀም መሸወድ ላይ የተመሰረተ ነው። ብርሃን ከነዚህ ቅንጣቶች ጋር በሚገናኝበት ወቅት የሚፈጠረው የኤሌክትሮማግኔቲካዊ ንዝረት ነገሮች እንዳይታዩ የማድረግ አቅም እንደሚፈጥር ምስክር ነው። ታዲያ ይህ ከፍተኛ ምርምር ቀጣይነት ያለው ጥረት የሚፈልገው ቴክኖሎጂ እስካሁን ድረስ ውጤታማ መሆን የቻለው ትንንሽ ቁሶችን ከእይታ ለመሰወርና ለመደበቅ ነው። ነገር ግን ለወታደራዊ ጥቅም የመዋል አቅሙ እስካሁን ድረስ ውስን እንደሆነ ተነግሯል። ይህንን ተከትሎ በዘርፉ ትልቅ ተስፋን ሰጥቶናል ያሉት፣ ነገር ግን እጅግ ብዙ ጥረትን የሚፈልግ ሙከራና ምርምር የሚፈልግ ተደርጎ ተቀምጧል። ሶስተኛው የምርምር ግኝት artificial ቆዳ ነው። ሀገራት ይህንን ከእይታ የመሰወር ቴክኖሎጂ ውድድርን ለማሳካት ማፋጠን ያላቸው ጉጉት በእርግጥም በየጊዜው እየዘመነና ደም አፋሳሽ ሕዝብንም ጨራሽ እየሆነ በመጣው የጦርነት ዓለም ወታደሮቻቸውን ብሎም ወታደራዊ ንብረቶቻቸውን ከእይታ በመሰወር ከጥቃት እልቂትና ስጋት ነፃ በመሆን ፍጹም የማይወዳደር ብቃት፣ ሀያልነትና የአሸናፊነትን ቁንጮ መሆን ነው። ታዲያ ለዚህም በግዙፉ ዩኒቨርሲቲዎቻቸው ጥናት የሚያደርጉ ምሁራን ይህንን ጥልቅ ምኞት ሙከራ እውን ለማድረግ ቀን ከሌት ሲማስኑ እንደነበረ ከ12 ዓመታት በፊት የወጣው ጥናት ዘግቧል። ምናልባትም ባለፉት 12 ዓመታት ይህንን ተከትሎ የተደረሰበት ውጤት ባለመነገሩ ይሄ ሙከራ ተሳክቶ ወደ ስራ ሳይገባ እንዳልቀረ አሁን ላይ ወታደራዊ ትንተናዎችን በስፋት የሚያቀርቡ ባለሙያዎች ይናገራሉ። አራተኛው የምርምር አይነት spectral cloaking ነው። ይሄ ግኝት በሞንትሪያል ተመራማሪዎች አማካኝነት የተሞከረው ይሄ ግሩምና ድንቅ የተባለለት ቴክኖሎጂ ደግሞ የሌዘር ብርሃንና ሽቦን በመጠቀም ከመሞከር የተነሳና በዚህ ወቅትም ወደ መጨረሻዎቹ የምርምር ደረጃዎች እንደደረሱ የሚታመን ሲሆን፣ በአሜሪካ እጅ ውስጥ ሳይገባ እንዳልቀረ ሙሉ በሙሉም ተግባራዊ ሊሆን እንደተዘጋጀ፣ ይሄ ቴክኖሎጂም በዋነኝነት ነገሮች እንዳይታዩ የሚያደርገው ዋና ምክንያት ብርሃንን የሚጋርድ በመሆኑ እንደሆነ የዘርፉ ተመራማሪዎች ይገልጻሉ። አንድ ነገርን በያዘው ቅርጽ ልክ የማየታችን ከጀርባው ያለውን ነገር ለመሸፈን ምክንያቱና ዋናው የዚህ ቁስ ብርሃንን በመሸፈን እንደሆነ የሚያመለክተው ሙከራ ቁሱ ግን ብርሃንን ማስተላለፍ ከቻለና ከጀርባው ያለውን ቁስ ማሳየት የሚያስችል ከሆነ ከእይታ ዓለም መሰወሩ ዋናው ማረጋገጫ እንደሆነ የቀመሩ ተመራማሪዎች ይናገራሉ። አምስተኛው የግኝት ውጤት ደግሞ culprit cloaking ይባላል። ይሄ ለዓመታት እየተሰራበት እንደሚገኝ የሚታመነው የካልፕሪክ ቴክኖሎጂ ከቴፍሎን እና ከሌሎችም ግብአቶች የተሰራ ሽፋንን በመጠቀም ነገሮች ላይ የሚያርፈውን የብርሃን ጽብረቃ የመቀየር ቴክኖሎጂ ሲሆን፣ ምንም እንኳን ካልፕሪት እየተባለ የሚጠራውና በሽፋንነት የሚያገለግለው ግብአትን በመስራት ትንንሽ ነገሮችን ከእይታ ወዲያው መሰወርና መደበቅ ቢቻልም ቴክኖሎጂው ከትልልቅ ሙከራዎች ላይ ውሎ እስካሁን ውጤት አለማምጣቱን ከ2 ዓመት በፊት የወጣው አንድ ጽሑፍ አስነብቧል። ስድስተኛው ደግሞ የሻንሺኩ ቴክኖሎጂ ነው። ሻንሺኩ የቻይና ወታደራዊ ኃይል ባለስልጣን ሲሆኑ በአንድ ወቅት የሀገራቸውን ወታደራዊ ኃይል ይበልጥ ሀያል የሚያደርግና እጅግ ዘመናዊ የመሰወሪያ ቴክኖሎጂ ማግኘት መቻላቸውን ይፋ አድርገው ነበረ። ባለስልጣኑ በቪዲዮ ባሳዩት ሙከራ ያዘጋጁት ለልብስነት መዋል የሚችል ብርሃን አስተላላፊ ጨርቅ በተለመደው መንገድ እሳቸውን ከማሳየት ይልቅ ከጀርባቸው ያለውን ሳር ሲያሳይ ያስቃኘ ሲሆን፣ እስካሁን ድረስ ግን በጥቅም ላይ የዋሉትን ቴክኖሎጂ ይፋ አለማድረጋቸውም ሆነ ሙከራው በቻይና መንግስት በሚስጥር እንዲያዝ በመደረጉ ቻይና ይህንን መሳሪያ ሳትጠቀም እንዳልቀረችና ወታደራዊ ቴክኖሎጂዎቿን ሚስጥር የምታዘምን እጅግም የምታረቅ ሀገር በመሆኗ ሚስጥሩን አነፍንፎ የሚደርስበት አንድም አካል አልተገኘም። ሚስጥሩ ግን በወቅቱ ውጤታማ ሆኖ ይፋ መደረጉን ተከትሎ ቻይና አሁንም ቢሆን የከፋ ነገር ገጥሟት ወደ ጦር ሰራዊቷን ማሰማራት ወይም ወደ ውጊያ የምትገባ ከሆነ ይህንን መሳሪያ ልትጠቀመውና ወታደሮቿን ከእይታ ውጪ ሆነው በጠላት ኃይል ከፍተኛ ኪሳራ እንዲያደርሱ የሚረዷቸው እንደሆነ ተጽፏል። ሰባተኛው የመሰወር ጥበብ ግኝት የሮችስተር cloaking ቴክኖሎጂ ሙከራው እየተከናወነበት ነው። ሙከራው እየተከናወነበት በሚገኘው ሮችስተር የሚሰየመው ይሄ የመሰወር ቴክኖሎጂ በዩኒቨርሲቲው የፊዚክስ ፕሮፌሰር ጆን ሀውል እና አብሮት በሚሰራው ተማሪው አማካኝነት የተዋቀረ ሲሆን፣ ቴክኖሎጂው በዋነኝነት ለመሰወሪያነት ጥቅም ላይ ከሚውሉ ቁስ በተወሰነና በሚታወቅ ርቀት ዞኖች ውስጥ ያሉ ነገሮችን ከእይታ ለመደበቅ የሚረዳ ነው። ታዲያ ይሄ በንጽጽር ቀላልና አሁን ባለንበት ደረጃ ለመከላከያ ኃይል ጥቅም ላይ መዋል የማይችለው ሙከራ በትምህርት ቤቶች ውስጥ የመሰወሪያ ቴክኖሎጂዎችን ለማስረዳት እንደሚውል ተገልጿል። ስምንተኛው ግኝት active camouflage ይባላል። በተለያዩ ፊልሞች ላይ መጪውን ጊዜ ከሚያመለክቱ ድንቅ ስራዎቻቸው መካከል አንዱ በአጠገባችን ሳይቀር የሚንቀሳቀሰውን ሰው እንዳናይ የሚያደርጉ ሚስጥራዊ ቴክኖሎጂዎች ናቸው። ታዲያ በወታደራዊው ዓለምም ይሁን በዕለት ተዕለት እንቅስቃሴ ሰዎች ከእይታ ተሰውረው በሰዎች አቅራቢያ ለመሆን በሀሳብና በምኞት እንዲሁም በፊልምና በመጽሐፍት ላይ በሚቀመጡ ትረካዎች እንደነ ሃሪ ፖተር ፊልሞች እንድናውቅ ይሆናል። ነገር ግን የብርሃንን ብቻ ሳይሆን የድምፅን ሞገድን በማስተላለፍ ነገሮች እንዳይታዩ ለማስቻል የሚረዳ ልብስ መስራት የቻሉት የዘርፉ ተመራማሪዎች መጪው ጊዜ እንደ ልብ ሰዎች በአቅራቢያቸው ሳይቀር በየትኛውም የድምፅም ሆነ የብርሃን ሞገድ የሚጠቁም ቴክኖሎጂ ሳይቀር እንዳይታዩ ሊያደርጋቸው ስለሚችለው ግኝት ይበልጥ ቅርብ ነው ሲሉ በዘርፉ አዲስ ጥናቶችን እንካችሁ ብለዋል። ዘጠነኛው የቶዮታው አዲሱ ቴክኖሎጂ። በመኪና ምርቶቹ የሚታወቀው ታዋቂው ቶዮታ የአሽከርካሪዎችን ደህንነት ይበልጥ ለመጠበቅ ግጭትና አደጋዎችን ለማስቀረት ሲባል የመኪና በሮችን ጨምሮ የጀርባ ክፍሎችን ከውጭ መደበኛ መልክ አይነት ቢኖራቸውም በመኪና ውስጥ ላሉ ሰዎች ግን ሙሉ በሙሉ ውጭ ያሉ ነገሮችን ለማሳየት እንዲያስችላቸው ለማድረግ የሚያበቃውን አዲስ ቴክኖሎጂ ሰርቶ አበርክቷል። ይህንንም ቴክኖሎጂ ከዓመታት በፊት ይፋ አድርጓል። አሽከርካሪዎች በአደጋ ጊዜ የሰውን ሕይወት ለማትረፍ የሚያስችሉትን ኤርባጎችን ጨምሮ የተለያዩ ግብአቶችን በያዙት መኪናዎቻቸው ከኋላ ወይም ከአጠገባቸው ስለሚያልፉ ነገሮች ማየትና ማወቅን የሚያስችሉ ትንሽ ነገር ነው ያለው ኩባንያው፣ ይህንን ለመቅረፍም ከውስጥ ወደ ውጭ የመኪናውን ክፍል ሙሉ በሙሉ ማሳየት እንዲችል ሞተርና ሌሎችም ክፍሎችን በመሰወር ቴክኖሎጂ መደበቅ መቻሉንም አብስሯል። አስረኛው ደባቂ መስታወት። ይህንን ግኝት ቻርልስ ብሎንድ እና አንድሬስ ሎፔዝ ለዓለም ያስተዋወቁት አስገራሚ የተባለለት አዲሱ ግኝት ደግሞ መስታወት ለብቻው ካለው አነስተኛ እይታ ባለፈ ብርሃን በማስተላለፍ ሌሎች ነገሮች እንዲታዩ ምክንያት የመሆን እውነታውን የቀየረ ተብሎለታል። መስታወት ነገሮችን ከማሳየት ይልቅ መከላከል እንዲችል ያደረጉበት ባለሙያዎቹ ሌሎችም መሰወሪያ ቴክኖሎጂዎችን ትልቁን እርምጃ ማቅለልና መሰረት የጣሉ ሲሆን፣ በመጪዎቹ ጥቂት ዓመታት ውስጥም መስታወቶቻቸው ብቻ የሚታዩ ስልኮችን ጨምሮ እጅግ አስገራሚ ዘመናዊ ፈጠራዎችም እንድንመለከት ምክንያት መሆናቸው አይቀሬ ነው ሲሉ ከወዲሁ ተተንብዮለታል። ውድ ቤተሰቦቻችን፣ በየጊዜው እለት እለት በተፈጥሮ ዑደት ውስጥ እያየናቸው እየሰማናቸው የመጡ፣ በተለይም እኛ ተረት ተረት፣ አፈ ታሪክ፣ ጥንቁልና የምንላቸው ነገሮች በሳይንሱ ዓለም እየረቀቁ የሚሰሩ ፊልሞች አሁን አሁን ደግሞ በገሃዱ ዓለም በዕለት ተዕለት ሕይወታችን ልናያቸው እየቀረቡ ይመስላል። ጥቂት የማይባሉት ዱር ላይ ሆነን እኛ ተረት ጥንቆላ ብለን ስናጣጥል፣ ምዕራባውያኑ ግን በፊልሞቻቸው የሚያስኮመኩሙን ዛሬ በዕለት ተዕለት እንቅስቃሴያችን በየቤታችን ገብተዋል። አውሮፓውያኑ ያላቸውን ጥበብ እየተጠቀሙ ከፍተኛ የሰው ኃይልና የገንዘብ ፈሰስ የሚያደርጉባቸው ነገሮች በኢትዮጵያ ከዘመናት በፊት ሲሰራበት የነበረ ገሃድ የወጣ ጉዳይ ነው። ሀገራችን ኢትዮጵያ ገና ዓለም ያልደረሰባቸው እጹብ ድንቅ ጥበቦች አሏት። የመሰወር ጥበቡ ተግባራዊ ነውና በሚመለከታቸው አካላት ጥልቅ ምርምር ቢደረግበት ለሀገር ጥቅም ከፍተኛ ሚና መጫወት ይችላል። ጥንታዊ የሆነውን የአያቶቻችንን ጥበብ በማጥናት፣ በመመርመር እንዲሁም በመተግበር የነገዋን ኢትዮጵያ ሀያልና በከፍታ ላይ የተቀመጠች እናደርጋት መልእክታችን ነው። ውድ ቤተሰቦቻችን፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሀሳብ አስተያየታችሁን አጋሩን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።